አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሙ ቤተሰቦች እንዴት ናችሁ? ዛሬ ደስ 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 የሚል ዜና ይዤላችኋለሁ። የምር በጣም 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 ነው ደስ ያለኝ። ያቺ መኪና ስር የተገተተች እህታችን እንግዲህ መካ ሙሐመድ ትባላለች። መካ ሙሐመድ እህታችን እንግዲህ አልሐምዱሊላ አልሐምዱሊላ ግፉን መገተቷን እማዬ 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 ያለችው የምር አሁን ድረስ ጆሮ ላይ ያቃጭላል ማለት ነው። እማዬ ያለችው እናት መቼም እናትም ሆኖ እናት ይባላል። የት ደርሳ እናት ወይ ደርሳ ወይ አግኝታ እየሞቱም እመዬ ነው። ትልቅ ሆኖ አርጅተው አርጅተው የሚገርማችሁ ነገር እመዬ ነው ማለት ነው። እማዬ እኔ እንጃ መቼ የሆነ ሰው እንኳን እንደው ጉርጉፍ እንኳን ሲያደርገው እመዬ ነው ታውቃላችኋ። እና በጣም በጣም ደስ የሚል ዜና ነው ዛሬ። ያው እየተገተተች ያቺ የተቆረጠ ቪዲዮ እማዬ እማዬ እያለች አድራሻዋን ሳናቅ በጣም አሳዝናን ነበር። ሁሉም የተሳሳተ መረጃ ነው የኖረ ነው ሲል ሁሉም አሮጌ ነው አዲስ ነው ይላል። ሁሉም ለፎሎ መሰብሰቢያ ነው መቼም ለዜጋ ተስንት አንድ ናቸው። ከመቶ ፈንሰርት አስሮቹን ይጨነቁ እንደው እንጂ ሁሉም የራሱን ብቻ ነው፣ ሌላ የለም። ስለዚህ ዛሬ አልሐምዱሊላ አልሐምዱሊላ የሳዑዲ መንግስት መቼም በጣም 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 ደስ የሚል ስራ ሰርቷል። ይኸው እንግዲህ እህታችን ተከታትለው ተቆጣጥረው ያለችበትን ቦታ አይተው 20,000 ብር በሱዑዲ 20,000 ብር ካሳ ተሰጥታ ወደ ሀገሯ እንዲገባ ተደርጋለች። ሰዎቹም ሶስት ሰዎች እኒህ ሁለት ሴቶችና ያ እንግዲህ ካርቶን አስገቧት ተኋላ አስገቧት ያለው ሰውዬ ነው መሆን ያለበት። ሶስቱ በቁጥጥር ስር ውለው በእስር ቤት ላይ ይገኛሉ ብሎ በታጠቅ ሚዲያ ላይ ብቅ ብሏል። ዛሬ ታጠቅ ያው አለ አይደለ ሰው ያስፈልጋል። ህግ ደግሞ ጠበቅ ያለ ህግ ሲኖር እንዲህ ደስ ይላል። ኢትዮጵያ ላይማ እንግዲህ እያየነው ነው። ይኸው ህፃኖች እየተደፈሩ እየታረዱ ኩላሊታቸው እየወጣ ልባቸው እየወጣ እየተሸጠ ታፍነው የትም ቦታ እየሄዱ ይኸው እንደፈለጋችሁ ፈንጩበት ፈንጩበት ተብለው ሁር ተለቀዋል። በጠራራ ፀሐይ ሰው ንብረቱን እየተቀማ በጠራራ ፀሐይ ልጅ እየታፈነ እየሄደ የወንጀል መቆራቆሻ ኢትዮጵያ ላይ ሆኗል። ተዚህ እንኳ ቢማሩ የኛ መንግስቶች ይሄ እንኳ ራሱ ይቺ ግን ምንም አልተጎዳችም። በቃ ሰላም ናት አለ። ጤናዋ ሁለ ነገሯ ሰላም ነው። ግን መደፈሩ አደባባይ ላይ መውጣቱ ስንት የሚሰቃዩ አሉ። ቤት ውስጥ ተዘግተው የሚደበደቡ አሉ። ስልክ የሚቀሙ አሉ። ራብ የሚሰቃዩ አሉ። ስንት የሚሆኑ አሉ። እኛ ግን አልታየላቸውም። ይቺ ግን በአደባባይ ላይ ስለወጣላት ይኸው አልሐምዱሊላ አልሐምዱሊላ 20,000 ብር ተሰጥታ በሳዑዲ አረቢያ ወደ ሀገሬ መስራት ትፈልጊያለሽ ስትባል ሀገሬ መግባት ነው የምፈልገው ስላለች ወደ ሀገሯ ተናዙል ተደርጎላታል። ያው ይበቃታል። ምን 2 አመት ብትሰራ ተይ በላይ ምን ታመጣለች? እና ይኸው እንግዲህ ሰዎቹም በእስር ቤት ይገኛሉ። በድርድር ያው 20,000 ብር ተሰጥታለች። ካሳ የሙራን ካሳ እዛ ወደ ሀገሯ ትሄዳለች። ሁለተኛ የተጣሉት ስራ በጣም ይበዛብኛል አለች። ስራ ሲበዛባት ቢሮ መልሱኝ፣ ኦፊስቱን አዋርታ ያንጣሽ ትትል ቢሮ መልሱኝ ስትላቸው ያው ቢሮ ሰውየው ሂጄ እኔ ያለውን ነገር አጣርቼ መጥቼ ይዤሽ እሄዳለሁ ብሎ ሰውየው ቢሮ እንዲሄድ ሴቶቹ ተነሽ መኪና ላይ ውጭ፣ ተነሽ መኪና ላይ ውጭ ብሏታል። መኪና ላይ የት ልትወስዱኝ ነው የምወጣው? ሰውየው ይምጣ ወይ ፖሊስ ደውሉልኝ፣ ፖሊስ ካልመጣ አልኩኝ አለች። ስልኳን ሁሉ አንቀማምተው ፖሊስ ይምጣልኝ፣ ፖሊስ ካልመጣ መኪና ውስጥ አልገባም፣ ትገቢያለሽ ነው ያሁላ ግትቻ። እንግዲህ እጇን ይዘው ግድ ትገቢያለሽ ስሏት ስልኬንም ሁሌንም ቀማምታ ሌላ መኪና ላይ ሰቅለዋለች። እኔን ደግሞ ሌላ መኪና ላይ ነው ውጭ ያለችኝ አለኝ። አልወጣም ትወጫለሽ። ስንሟገት የሆነ ልጅ ሳገኝ እሱን ሩጬ ጥምጥም አድርጌ ስይዘው ከዛ መንጭቀው ነው እንደዛ የገተቱኝ። ታልጋ ቁጥሩን አልጋውን መኪናውን ሟጭጬ ይዤ እምቢ ብያቸው ለዛ ደረጃ ያበቁኝ አለች። ያው ቤትም ተገባች የሁሉ ችግር አልደረሰባትም። ደህና ናት። ሙሉ ነገሯ ደህና ነው። ግን ዲፍረቱ ነገሩ ያው አደባባይ ስለወጣላት ነው። እሷ ደግሞ አደባባይ ስለወጣላት ለበጎ ነውና ሁሉም ነገር እንግዲህ ሁሉም ነገር ለበጎ ስለሆነ በጣም መልካም ቅን ልጅ ናት ማለት ነው። እንግዲህ ቤተሰብም ዱአ አላት። ቤት ውስጥም ታትሰቃይ በአደባባይ ወጥቶላት ይኸው ለዚህ በቅታለች። እና ይሄን ይመስላል እህታችን። እንኳን ደስ ያለሽ መካ ሙሐመድ፣ እንኳን ደስ ያለሽ ብለናል። እንዲያንቺ አይነቶቹ ታጉሮ የሚሰቃዩ የኢትዮጵያ ልጆች፣ በተለይ አዲስ የሚመጡ ልጆች ቋንቋ ያውቁ፣ ቶክቶክ ምን እንዲህ አያውቁ፣ ሚዲያ እንዴት social media ን እንዴት እንደሚጠቀም የማያውቁ ተገጠር የመጡ ምስኪን ልጆች ታጉሮ በየቤቱ እየተሰቃዩ ነው የምናውቃቸው ብዙ ልጆች አላግባብ እየሰሩ አላግባብ እየሆኑ ስንቶቹ ናቸው ተደሞዛቸው ቅናሽ እየተሰጡ የሚሰቃዩ ብዙ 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 ልጆች አሉ። አንቺ ታድለሻል፣ ማሻላህ ነው ታደክሚም እንግዲህ ርዝቅሽን ከፍቶልሻል አላሁ ተዓላ። ይኸው በሰላም መልሶ ቢያንስ ከአንድ ወር እስከ 3 ወር እስከ 4 ወር ነው ብሄ ናት። ገና አዲስ ናት፣ አዲስ ናት፣ አዲስ ነው የመጣችው። እንግዲህ ጎበዝ ናት። እሷም ፖሊስ ይደወልልኝ ፖሊስ ታልተደወለ አልወጣም ማለቷ ያው ተፍራቷን ጣሪት ተነሳ የት እንደሚወስዷት ስለማታውቅ ነው። አንደኛው ቋንቋውም ችግር አለ። ሁለተኛም ደግሞ ያው እንግዲህ ሴቶቹ እንግዲህ ወይ ሰውየው ደውሎ ይዘችሁ ነው ብሏቸው ሊሆን ይችላል። ሰውየው ሂዷል ብላለች፣ ልጠይቅልሽ ጠይቅና ወስድሻለሁ ብሎ ሂዷ ብላለች። የእነሱ ውሸታቸውም ተንኮላቸውም አይታወቅም፣ ላይሄድም ይችላል። ሰውየው ሳይመለስ ነው ሴትዮቱ ጓዟን አንድ መኪና ላይ ሰላ እሷን ደግሞ አንድ መኪና ላይ ነይ ግቢ ያለቻት። እሷ ደግሞ የት እንደምትወስጂኝ አውቄ ነው ወይ ወንጀል ተሰራው ፖሊስ ይምጣልኝና በወንጀሌ ልጠየቅ፣ አለዛ ቢሮዬ ሂዷል ሰውየው ተቢሮዬ መልሴን ያንጣልኝ፣ አለዛ አልነቃነቅም ተቤት አልወጣም ስትላት ነው ገትታ ወጥታ እንግዲህ ለዚህ ሁላ ደረጃ የቀረጠውም ልጅ አላህ እንጃ አረብም ሆነ ሀበሻም መቀረጡ ራሱ በጣም ደስ ይላል። አላህ ሂዳያውን ይሰጠዋል ኢንሻአላህ። እንግዲህ ኸይር የሰራም ኸይሩን አንቺ የተረገምሽ ሰው አጋቹላ አንድ ባንድ እየተለቀመችን ሱዑዲ። እስቲ ተማሩ የኛ መንግስቶች፣ እስቲ ተሱዑድ ተማሩ። የወንጀል እኮ መቆራቆሻዋ መደባደቢያዋ እኮ ኢትዮጵያ ሆኗል። ተመሬት በላይ ተሰማይ በታች እኮ ያለ የማይሰራ ነገር የለም። የማይሰራ እኮ የለም ኢትዮጵያ ላይ። ይሄ ነው ብላችሁ አትዘልቁትም። ኢትዮጵያ ላይ የማይሆን ጉድ የማይሰራ ጉድ የለም። የማናየው የማንሰማው ጉድ የለም እኮ። ማነው ወንጀለኛ ሀዲያ እጁን ያገኘው? ማነው ወንጀለኛ ቅጣት ያገኘው ሀዲያ? እስር ቤት ገባ ይባላል። የሆነ ነገር ስና አናይም። ወጥቶ መልሶ እዛ ወንጀሉ ሲጨመር ሲደግም ነው የምናየው። የት ያለ እስቲ የተቀጣው የት ያለ ወንጀለኛ እስቲ ለህዝብ ይሄ ነው ይሄን የሰራ ይሄን ሰርቷል። ህፃኖች ልጆች ታርደው ህፃኖች ልጆች ታርደው በሳት ተለብልበው ሲቀልጡ ማነው ወንጀሉን ተከታትሎ እዚህ ነው ብሎ ፍትህ የሰጠው ማነው? ህፃን ልጅ 7 አመት 5 አመት ልጅ ተደፍራ ማነው ፍትህ የሰጠው? ፍትህ የለም እኮ እኛ ሀገር ፍትህ የለም። ሰው ሁላ ግን ይኸው ሀገር ተከብረን ፍትህ አለ። የምር የትም ቦታ ተየትም መጣች ተየትም መጣች አይባልም። የሀገሬ ዜጋ ነው የበደለው ይቅር ይበለው ወይም የሰው ሀገር ዜጋ ናት እንደሆነ ትሁን አልተባለም። ይኸው አልተባለም። ፍትህ ተገኝቷል። ተከታታይ እየጠፋ እንጂ ልጆቹ የሚቆጣጠራቸው ተኛ ኢትዮጵያ ከርሳሞች የተነሳ እንጂ የኛ ቢከታተሏቸው የታጎሩት የታፈኑት ሆዳቸውን የተቀሙት ሁላ መፍትሄ ያገኙ ነበር። በዛ ሀገር መንግስት ማለት ነው። ፍትህ ያገኙ ነበር። ፍትህ ግን ሰው የላቸውም። መንግስት ስለሌለን ተከታታይ ስለሌለን የተወደቁ የሚል ስለሌለን ብቻ እንደ በግ እየተነዳን እንሰቃያለን፣ እንገላታለን። የምሬን ነው። እዛም አየር መንገድ ራሱ እዚህ ሀገር የምትስተናገደው እና እዛ ያለው እኮ ሰማይና መሬት ነው። ፎቅና ምድር ቤት በሉት። የምር ከባድ ነው። እዚህ በቃ እንደዚህ ሁኑ እንደዚህ ሁኑ በስነ ስርዓቱ እቃችን ተመዝኖ በስነ ስርዓቱ በክብር እናልፋለን። ወዲያም ስንሄድ ወዲያም ስንመጣ አየነው። እዛ ግን ያለብን ስቃይ፣ ያለብን ውጣ ውረድ፣ ያለብን ግልማጤ፣ ያለብን ግፊ ሰልፍ ላይ ትኢት እንዴት ያልክ አንቺ እንደዚህ አትሆንም ግፍት እንዴ ከባድ እኮ ነው ወላሂ ከባድ።
በቃ ስልጣናቸው ለእነሱ ክብራቸውን ዜጋቸውን ማንገላታታቸው ብቻ ነው። ዜጋቸውን ማምታታት ብቻ ነው ጥያቄው። ውጣ ውረዱ። ለምንድን ነው የምትከጂው? መቼ ነው የመጣሽው? ስንት ወር ተቀመጥሽ ኢትዮጵያ? እንዴ በጣም በጣም የምሬን ነው የምላችሁ። በጣም ስቃይ ነው ጥያቄያቸው ብቻ ራሱ። እዚህ ግን ምንም ጥያቄ የለም። ፓስፖርትሽን ትሰጫለሽ፣ በቃ ቢቃማሽ ትሰጫለሽ፣ አለቀ خلاص እለፊ ነው። እዛ ግን ስንት ውጣ ውረድ ሰዓቱን ይፈጁታል በጥየቃ አንቺን በቃ አንተን አንቺን በመጠየቅ ሰዓቱን ደቂቃውን ይገሉታል። ስለዚህ ለዚያ ውጣ ውረድ ጥያቄ ስላለባቸው ግዴታ ወደፊት ወደፊት የሰልፍ መያዣ የፓስፖርት ማሳያ ጊዜያችሁ ቢያንስ 2 ሰዓት፣ 1 ሰዓት ተኩል፣ 2 ሰዓት እያለው መግባት አለበት። አንድ ሰዓትማ ዝግ ነው። አንድ ሰዓትማ በየትኛው ጥያቄ ነው አልፋችሁ? አንድ ሰዓት ወደፊት እያለ ነው እኔን ሰዓት አልፏል ያሉኝ እና አቃጠሉብኝ ማለት ነው። ለምን ጥያቄያቸው ጊዜ አይሰጣቸውም? ሰዓት ስለሚፈጅባቸው ውጣ ውረዳቸው ጥያቄ ማናዘዝ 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 በቃ ስልችት። እዛ ጊዜ እናንተ ሀሳባችሁ በቃ እንዴት ሊመልሱኝ ነው? አሁንም እንደዚህ ሊያደርጉኝ ነው? ምን ሊያገኙበት ነው? ኧረ በጣም ከባድ ነው። የኛማ ወላሂ በጣም ከባድ ነው። ሰው ሁሉ ሀገር ግን በቃ እኔ ነገርኳቸው የምር አየር መንገድ የመጀመሪያው ስመለስ ማለት ነው። ሰው ሀገር ተከብረን በክብካቤ በስነ ስርዓት ውጣ ውረድ የለብን። ምን ትሰሪያለሽ ወይ ትሄጃለሽ ወይ ትመጫለሽ የለብንም። በስነ ስርዓት እንሸኛለን። አገራችን ላይ ግን እንደዚህ ከፍ ዝቅ እየተገረፈጥን እየተገፋን እንወርቃለን አልኳቸው። የምር እየተገፋን እንወርቃለን። መሆን ሻለኛ እንዲየው ታይ ወዲያ ምን ሆናለሁ? ትኬቴን ሲያቃጥሉት፣ ትኬቴን እኮ አቃጠሉት። አንድ ሰዓት እያለኝ ተመልከት፣ አንድ ሰዓት እያለኝ ትኬቴን አቃጠሉት። ተዚ ወዲያ ምን ልሁን አልኩት። ምን የአየር መንገዶች ነገር ምን ጠግቦ የለም እንዴ አለኝ። እሱ እንደነሱ ነው፣ እንደሱ ኋላ ሰራተኛ ነው፣ እንደነሱ ማዕረግ ለብሷ ማለት ነው። ታዲያ ለማይነገርባችሁ አልኩት። ባቸው እንኳን አልኩት ለማይነገርባችሁ አልኩት። ለፈጣሪ ብቻ ነው ለማን ትነግሪያለሽ አለኝ። ወላሂ እንዲህ አለኝ። ለፈጣሪ ብቻ ነው ወደ ላይ እጁን አጋጦ በሁለት እጁ ማለት ነው። ለፈጣሪ ብቻ ለማን ይነገርባችኋል አለኝ። አላህ ይላቸው፣ አላህ ዲባቅ ይምታቸው። እንዲሁ ይህን የኮሩበትን ያፍርስባቸው። በቃ እኔ ብቻ አይደለሁም፣ እኔ ብቻ ሳይሆን በመቶ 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 የምንቆጠር ሰዎች ትንሽዬ መሽሩፍ ፈልገው የሚመልሱን ማለት ነው። ከዛ ታይ በመቶ ያን ሁሉ የኛን ትኬት እንግዲህ ያን 70 ሰው 50 ሰው በቀን ቢመልሱ ያን ሁላ ትኬት እንግዲህ አስባችሁታል። እየሸጡት ነው ለሀብታም ማለት ነው። ለነጋዴ ለሀብታም ባዶውን እኮ አይሄድም፣ ባዶውን አይንቀሳቀስም። የኛ የሚስኪኖቹ እነሱ ብዙ ብር ያገኙበታል። እኛ መልሰን ሁለተኛ እንቆርጣለን ድሆቹ ማለት ነው። 50,000 ብር 60,000 ብር እያወጣን እነሱም በ50,000 ብር በ60,000 ብር ትርፍ ያገኙበታል መልሰው። እና እኔ እንዴት እንደምንኖር አላውቅም። እንዲህ ክብር ያለን ሰው ሀገር ላይ አልሐምዱሊላህ የምር ይሻላል፣ የምር ይሻላል። አንዳንድ ቤት ብዙ ልጆች ይሰቃያሉ። በእርግጥ አውቃለሁ ብዙ ስቃይ አለ፣ ብዙ ውጣ ውረድ አለ። ለምን አንዳንድ አላህን ፈጣሪያቸውን የማያውቁ የተረገሙ ቤት የገቡ ልጆች ማለት ነው። የተረገሙ ቤት የገቡ ልጆች አዎ በጣም ስቃይ ነው፣ እንግልታቴ ነው። ነገር ግን ደግሞ አሉ ፈጣሪያቸውን የሚፈሩ ሰዎች አሉ። ገራሞች የዋሆች አሉ። የቤተሰብ የሚያዩዋቸው አሉ። ተቤተሰብ የማይለዩዋችሁ ተልጆቻቸው የማይለዩዋችሁ አሉ። እንደ እህት የሚያዩዋችሁ አሉ። የምሬን ነው። እንደዚህ እንደ እኔ ቤት አሁን ማለት ነው። እንደዚህም ያለ አለ። ግን የሆነ ወንጀል ሲሰራ ቢያቅ መንግስታቸው የሆነ አግባብ አላ እንኳን የሱ ዜጋ አይደለም የእኛም ዜጋ በሱም ሲሰራ ይኸው ታያላችሁ፣ ይለቅመዋል፣ ይለቅመዋል ማለት ነው። ሰው መታገት እኮ ቀንሷል። ስዑድ ላይ ታውቃላችኋል። ጂዛን ላይ እንደዛ እየታገተ የሰው ልጅ እንደ ነጋ እንደ በግ እየታረደ እንደ በግ እየተወገደ ቀንሷል እኮ አሁን። ለምን መሰላችሁ? ለቅሞታል፣ ለቅሞታል የስዑድ መንግስት እያንዳንዱ ቀስ እያለ ለቅሞታል። መረጃው ሲደርሰው እያፈነፈነ እኮ ለቅሞታል። አሁን እኮ ቀንሷል ታውቃላችሁ። መደብደብ ምናምን አለበለዚያ በዘረኝነት በዜግነት በስንት ነገር አይታችኋል። ያለ ስቃይ ወንድ ልጅ ሴት ልጅ የለ ምርጫ የለ። ፈጣሪን አይፈራ በገዛ ዜጋው የሰው ልጅ እየተሰቃየ እየተንገላታ ይሄን ያህል ብር አስገባ። የዱር እኮ መስሪያ ጠፍቶ ነበር። ገጠር ያለ ልጅ እኮ መቀመጫ አጥቶ ነበር። እየታፈነ ይሄን ያህል ሺህ ብር አንጣ ይሄን ያህል ሺህ ብር አሁን እኮ ለቅሞታል፣ አስተንፍሶታል፣ አስተንፍሶታል። ከስንት አንድ አንድ ናቸው እንጂ አስተንፍሶታል። የስዑድ መንግስት የምር አንጀት አርስ ይላል ታተቆዶ አይደለም። የስዑድ መንግስት አንጀት አርስ ውሳኔ ወሰነ ይላል። የስዑድ መንግስት